الحمد لله والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه وبعد. إن شاء الله ወደ ተፍሲሩ ከመግባታችን በፊት ጥያቄዎችን ከባለፈው ላይ ደርስ አይተን እንመለሳለን ኢንሻአላህ። የመጀመሪያው ባለፈው ከተማርናቸው ሱረቱል ፈጅር ነው። ባለፈው ያየነው እስከ አጋማሹ ድረስ አይተናል እና ሱረቱል ፈጅርን አንዳንድ መሰረታዊ የሆኑ ጥያቄዎች ከዛ ኢንሻአላህ ጠይቃችኋለሁ። እሱ ምንድነው? መጀመሪያ ፈጅርን በስንት ነው የተረጎሟት ዑለማዎች? ስንት አይነት ትርጉም ነው የሰጧት? ወይም ተፍሲር ያደረጉት ሲፈስሩት ወልፈጅር ይህን መሐላ ከመሐላዎች አንዱ አምስት መሐላዎች አሉ። አንዱ በፈጅር ነው የተማለው። ይህ ፈጅር ምንድነው? Okay፣ እንደነገርኳችሁ ካልመለሳችሁ ቶሎ እኔ መልሰዋለሁ፣ ግን ብትመልሱ በጣም አሪፍ ነው የሚሆነው። ወልፈጅር የሚለው ፈጅር ማለት ፈጅር ንጋቱ ተብሏል። ይሄ ከጨለማው መፈልቀቁ ማለት ነው። ሁለተኛው ሰላት አልፈጅር ተብሏል። ሰላት አልፈጅርም ወቁርአን አልፈጅሪ ኢነ ቁርአን አልፈጅሪ ካነ መሽሁዳ በቁርአን ላይ ተጠቅሷል። እዚህም ላይ ደግሞ ፈጅር ደግሞ ያው የታወቀው ፈጅርም አለ። አላህ Subhanahu Wa Ta'ala ፈጅርንም ሁለቱም ፈጅሮች ያው በቁርአን ላይ ተጠቅሰዋል። ግን የዚህ ላይ የተፈለገው ሚዛን የሚደፋው ምን ነበር ያልኳችሁ? ፈጅር የሚለው ያው ኖርማሉ ፈጅር ነው። ግን የትኛዋ ፈጅር ናት? የዒዱ ቀን ያለችው ፈጅር ናት ወይስ በመሳሰሉት ነገሮች ላይ የተነጋገርነው ነገር ነበረ? እንደማየው ብዙም ያስታወሳችሁት አይመስለኝም። እንቀጥልሽ። ሁለተኛው ጥያቄ هل في ذلك قسم لذي حجر። ይህ እንግዲህ ሒጅር አእምሮ ላላቸው ሰዎች ትልቅ መሐላ ነው ብለናል። እነዚህ አምስቶቹ መሐላዎች አእምሮ ያላቸው ወይም ሒጅር ማለት ምን ማለት ነው ብለን ነበር። ሒጅር የሚለው ቃል የሆነ የሚሰጠው ምላሽ ነበር። ሰዎችን ከሆነ ነገር ይከላከልላቸዋል። እዚህ ላይ መጠቀሱ ከዛ ጋር የተያያዥነት አለው ብያችሁ ነበር። ምንድነው ሒጅር ማለት? አእምሮ ነው ብያችኋለሁ። ግን ሒጅር የተባለበት ምክንያት አእምሮ ለምን ሒጅር ተባለ? አረበኛ የራሱ የሆነ እንትን አለው ብያችሁ ነበር። Okay፣ ሒጅር ማለት አሁንም የሚከለክል የሚያግደን፣ ከአንድ ነገር የሚያቅበን፣ ገንዘቡን ሐጅር አድርጉት ካለ አገዱበት ማለት ነው። እንዳይንቀሳቀስ አገዱበት። ስለዚህ ሒጅር የሚለው ቃል ምንድን ይይዛል? መከልከልን። አቅል ራሱ ይሄ ኢቃል፣ አሁን ጥምጣም ላይ የሚደረገው ማሰሪያ ኢቃል ይባላል። اعقلها ረሱል ሰለላሁ ዐለይሂ ወሰለም اعقلها ወተወከል ሲሉ አሁን ይሄ ማሰር የሚባለውን ነገር አቅል የሚለውም ከዛ ነው፣ ረብጥ ከሚለው የመጣ ነው ማለት ነው። ስለዚህ አቅልም ኑሃ ውሊ ኑሃ ሲል ኑሃም ደግሞ ከልካይ፣ ይሄን አይነት ትርጉም ስላላቸው ነው ብለናል። እና ከምንድን ነው የሚገድቡት ሲባል ከጦግያን ከድንበር ከማለፍ ብለናል። ስለዚህ አሁን አላህ እዚህ ጋር ያያያዘው ለምንድን ነው? እዛ ላይ ገና الذين طغوا في البلاد እነዛ ድንበር ያለፉት ይመጣሉ። ለምን ሒጅር አስሐብ الحجر አልሆኑም፣ የአእምሮአዊ ባለቤት አልሆኑም። ذي حجر ስላልሆኑ صاحب الحجر ስላልሆኑ ድንበር አለፉ። طيب ጥሩ። አሁን ቤታቸውም አስሐብ الحجر ተብሎ ይጠራል። እነዚህ ሰዎች ያው በጣም ስለሚከላከልና ከውጭ ያለ ሰው ወደ ውስጥ እንዳይገባ ስለሚያግድ ኃይለኛ እንትን ስለነበረ ሂጅርም ከዛ ጋር የተያያዘነት ተያያዥነትም አለው ከነዚህ ከሚጠፉ ሰዎች ጋር። ስለዚህ ሂጅር መጠቀሱ ብዙ ሙናሰብ አለው ማለት ነው። Okay፣ ሌላው የጠየኳችሁ ምንድን ነበር? ፈሳድ ማለት ምንድነው ነበር? ምን ብለን ነበር? ألم ترى كيف فعل ربك بعاد إرم ذات العماد ከዛ فأكثروا فيها الفساد። ፈሳድ ምንድነው ብለን ነበር?
እሺ፣ ተኸሉ ሸይ አን ወዚፈቲሂ ማለት አንድ ነገር ተግባሩን ሲሰራው የነበረው ተግባር ማድረግ አለመቻል ማለት ነው። ለምሳሌ apple ብትበላሽ፣ አንድ apple ብትቀመጥ ከተወሰነ ጊዜ በኋላ በትኩሷ በ fresh እያለች ብንበላት ንጹህ ናት። በኋላስ ምን ትሆናለች? አገልግሎት ወይም ወዚፋዋን ታቆማለች፣ ስራዋን ታቆማለች ከተወሰነ ጊዜ በኋላ። ስለዚህ ለሰው ለመገልገል አትሆንም ማለት ነው። ስለዚህ አንድ ነገር ከመገልገያነት ሲራቆት ወይም ሲጠፋ ይሄ ፈሳድ ይባላል። ስለዚህ አሁንም ወአክሰሩ ፊሃ አልፈሳድ፣ ፈሳድን አበዙ ሲባል ፈሳድ ማለት ምንድነው? ከአገልግሎት ውጭ ሆኑ ማለት ነው። በአሁን ሰዓት ላይም አላግባብ የሰው ገንዘብ ሲዘረፍ ወይም ደግሞ አንድ ነገር ስራውን ትቶ ሰውየው የማይሆን ስራ ሲሰራ ፈሳድ ውስጥ ገባ ይባላል። ለምሳሌ በማጭበርበር ወይም በጉቦኛ ከሆነ በመሳሰሉት ማለት ነው። ለማንኛውም ፈሳድ የሚለው ቃል አንድ ነገር ሲሰራ ድሮ ሲያገለግል የነበረውን ነገር ማገልገል ሲያቆም ከዛ ይሄ ፈሳድ ይባላል። እሺ፣ አለም ተራ ስንል እዚህ ላይ አለም ተራ ከይፈ ፈዓለ ስንል አሩእያ፣ ይሄ ሩእያ ማየት፣ አለም ተራ አልተመለከትክም የሚለው ምን አይነት እይታ ነው ብለን ነበር ያስቀመጥነው። እይታዎች እንደነገርኳችሁ የአእምሮ እይታ አለ፣ የጅስማችን በአይናችን የምናየው እይታ አለ፣ በህልማችን ተኝተን በሩሓችን ጋር የምናየው እይታ አለ ብለናል። ይሄን እዛም ላይ ሱረቱል በለድ ላይ አይተናል። አያሕሰቡ አን ለም የረሁ አሐድን ስናይ። ስለዚህ እይታዎች ሶስት አይነት ናቸው። የአይን እይታ ወይም ይሄ በአካላችን የምናየው፣ በአእምሯችን የምናየው አርቀን የምናየው፣ ሩህ ደግሞ ከዛ በላይ ሰፊ የሆነ እይታ ነው። በእንቅልፋችን ተኝተንም የምናየው እይታ አለ፣ የሩሓችን እይታ። እነዚህ ሶስቱ እይታዎች አሉ ብለናል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አሁን እዚህ ላይ የተፈለገው አላህ አለም ተራ ያላቸው የትኛውን እይታ ነው ብለን ነበር የተረጎምነው። የአይን እይታ ነው። በአይናቸው አይተዋቸዋል እነዚህ ሰዎች ሲጠፉ አይደለም ማለት ነው። ስለዚህ መልሱ ምንድን ነው የሚሆነው? በአይናቸው ካላዩአቸው ሊሆን የሚችለው ከሁለቱ አንዱ ነው። ወይ በህልም እይታ ነው ወይ ደግሞ የአእምሮ እይታ ተነግሯቸዋል ማለት ነው። ከተነገራቸው የአእምሮ እይታ ነው የሚባለው። አላህ Subhanahu Wa Ta'ala ያንን ነገር ከገለጸላቸውና ካስተማራቸው ያንን ነገር አእምሯቸው ውስጥ ገብቷል። ስለዛ ነገር ታሪክ አውቀዋል፣ ተገንዝበዋል። አለም ተራ አልተመለከትክም ቢባሉ ያስኬዳል ማለት ነው በአረበኛ ህግ። ይሄ እይታ ይሄም የአእምሮ እይታ ይባላል። ተነግሮን አውቀን ወይም ደርሰንበት ተመራምረን የደረስንበት ነገር ከሆነ የአእምሮ እይታ ይባላል። ይሄ طيب። ስለዚህ ብዙዎቹን ረስተናቸዋል ማለት ነው የቀረናቸውን። ለማንኛውም እንደዚህ ከሆነ አላጨናነቃችሁም። ወደ ቀጥታ ወደ ታች ወደ ደርሱ እንመጣለን። ባለፈው ያየነው ምንድነው? ወአማ الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن። ይሄን አይተን ነበር። وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن። እሺ፣ ግን የግድ መታወቅ ያለበት ነገር መጠየቅ ያለበት ካለፍኩት ላይ ነገር አለ። እዚህ ላይ ጀዋብ አልቀሰሙ ማን ነው? ይሄ ሁሉ ሶስቱ ተምሎበት ነበርና ጀዋብ አልቀሰሙ ማን ነው ማለት የቀሰሙ ወይም የመሐላው ምላሽ ምኑ ጋር ነው የምናገኘው ብለናል። የወል ፈጅሪን የነዚህን አምስቱን መሐላዎች ምን ላይ ነው የምናሳርፈው? ምላሹ የተማለበት ጉዳዩ ምንድነው? ወይም ሙቅሰም ዐለይሂ የሚባለው ይሄ መመለስ ግዴታ ነው። ጠብቀን
የለውም ነው ያልነው ኡስታዝ።
የለውም ነው ወይስ የተጣለ ነው ወይስ ምንድን? እስኪ በደንብ አብራራ።
ተጣለ ሑዝፍ ብለህ ነበር ኡስታዝ።
ነው አይደለ? እስኪ ምንድነው ተቅዲሩ ንገሩ። ተቅዲሩ ምንድነው? መሕዙፍ ነው። ኦኬ ተጥሏል። ግን ላይ አንዳንድ ጊዜ ላይገለጽ ይችላል። ደግሞም ሌላም አለ ያሉትም አሉ ብለናል። ሌሎችም እንደዚሁ ይሄንን አይ እዚሁ ላይ ተገልጿልም ያሉም አሉ። ያንንም ነግሬያችኋለሁ አያይዤ። እና ከተጣለ ምንድነው ምላሹ? ምላሹ የሚሆነው ምንድነው?
ለቱዓዘቡነ የአህለ መካ፣ መካዎችም ሊሆኑ ይችላሉ፣ እኛም ልንሆን እንችላለን፣ ለጠቅላላ ለወደፊት የሚመጡ ትውልዶችም ሊሆኑ ይችላሉ። ይሄ መልእክቱ እስከ መልቂያማ የሚሄድ ስለሆነ እነዚህ ሰዎችን መቀጣት መቼም እነዚህ ሰዎች ሲቀጡ ለአስተምሮት ነው ለመጪው ትውልድ። እነዚህ ሰዎች እንደተቀጡት ለቱዓዘቡነ ከማ ዑዚበት ዓድ ከማ ዑዚበት ዓድ ወሰሙድ ወፊርዓውን ወይም ቀውሙ ፊርዓውን። ስለዚህ እነዚህ እንደተቀጡት ትቀጣላችሁ ነው። እንዳውም አያይዤላችሁ ነበረ። ከዛ በፊት ያለውን ሱራ ብናይ ሱረቱል ጋሺያ ምን ይላል? ፈዩዓዚቡሁ ላሁ العذاب الأكبر መጨረሻው ላይ ኢነ ኢለይና ኢያበሁም ይላል። ፈዩዓዚቡሁ ላሁ العذاب الأكبر ብሏል። እታችም ደግሞ ስለ አዛብ ፈየውመኢዚን ላ ዩዓዚቡ ዐዛበሁ አሐድ ይላል። እታች ላይ ጉዳዩ በአዛብ ላይ ያጠነጠነ ኢነ ረበከ ለቢልሚርሳድ። አሁን አንዳንዶች እንደውም ኢነ ረበከ ለቢልሚርሳድ የሚለው ነው የጀዋብ አልቀሰሙ ምላሽ የሚገኘው። ኢነ ረበከ ለቢልሚርሳድ፣ አላህ በእነሱን እያደባላቸው ነው፣ እየጠበቃቸው ነው እስከሚይዛቸው ድረስ። የያዛቸው ጊዜ ላ የፍልቱ ሚንሁ፣ ከሱ ማምለጥ አይችሉም። ያው እስከዛው ድረስ ግን ይሩጡ ነው። እና ለማንኛውም ጀዋብ አልቀሰም እንደዚህ መሰረታዊ ነገሮችን እንኳን መርሳት የለባችሁም። በኖት አድርጋችሁ ማጥናት አለባችሁ። እንደዚህ ከሆነ መጠየቅ የግድ ይለኛል ማለት ነው። በየሳምንቱ ላይ በምንማረው ደርስ ላይ አንዳንድ ጥያቄዎችን ኢንሻአላህ እንጠያየቃለን ማለት ነው። እንደዚህ ከሆነ Okay። አሁን ወደ ትምህርታችን ስንመጣ አላህ እነዛን ገንዘብ ሲያገኙ ሲሰጣቸው አክብሮኛል የሚሉትን፣ ሲጎልባቸው ግን አላህ እኔን አዋርዶኛል የሚሉትን ሰዎች እነዛን አስመልክተን ነው። እነዚህ ሰዎች ትክክል እንዳልሆኑና አላህ ከላ ብሎ እንዳወገዛቸው አይተናል። ታዲያ እነዚህ ሰዎች የተወገዙት ለምንድን ነው? አላህ Subhanahu Wa Ta'ala የገመቱት ወማ ቀደሩላህ ሐቀ ቀድሪ። ስለዚህ አላህ Subhanahu Wa Ta'ala እነሱ ያሰቡበት ቦታ በቃ ዱንያን ሲሰጣቸው ሁሉ ነገር የሰጣቸው ይመስላቸዋል። ለምን? Calculation ኣቸው እዚህ ዱንያዊ ስለሆነች። ዱንያን ሲከለክላቸው ሁሉን ነገር የከለከላቸው ይመስላቸዋል። ለምን? እዚህ ጋር ነው በቃ የሚያልቀው እነሱ ጋር በቃ በልተው ጠጥተው ይሞታሉ፣ አለቀ። ከዚህ በኋላ ሌላ የተላኩበት ዓላማ የተፈጠሩበት ዓላማ የለም እነሱ ጋር። ስለዚህ አሁን እነዚህን ሰዎች አላህ Subhanahu Wa Ta'ala እያስተማራቸው ነው። እነዚህ እኮ ዓድም እኮ መጀመሪያ የጠቀሳቸው ሰዎች ጋር ተያያዥነት አለው። መን አሸዱ ሚና ቁዋ፣ ማን ነው እኛ ጋር የደረሰ ብለው ነበር። ስለዚህ ነህኑ አክሰሩ አምዋለን ወአውላደን ወማ ነህኑ ቢሙዓዘቢን። ሱብሃንአላህ፣ እኛ እኮ ባለ ብዙ ሀብት ነን፣ ባለ ገንዘቦች ነን፣ ማን ነው እኛን የሚቀጣን ብለው ነበር። አላህ Subhanahu Wa Ta'ala አለማወቅ ማለት ነው። ስለዚህ calculation ኣችሁን ቀይሩ ያለ ነው አላህ። አላህ Subhanahu Wa Ta'ala እኔ የምፈልገው ቦታ ላይ እንድትገኙ ነው። ስሰጣችሁም እናንተ ፈተና እንድታልፉበት እንጂ ለፈተና ነው የሚሰጣችሁ ነገር። አንድ ሰው ወርቅን ለማግኘት ሲፈልግ አንድን ነገር አንጥሮ ወርቁን አንጥሮ ለማውጣት ሲፈልግ በእሳት ሲያቃጥል አብሮት ያሉት ነገሮች በሙሉ ይቃጠላሉ። ሁሉም እንዲቃጠሉ ይደረጋል። ከተቃጠሉ በኋላስ እነዛ ነገሮች አብሮት ያሉት አይፈለጉም። የሚፈለገው ወርቁ ነው፣ ነጥሮ ይወጣል። ስለዚህ አላህ Subhanahu Wa Ta'ala ሲፈትናቸው እነዚህን ያላቸውን ኢማናቸውን ሊያይ ነው እንጂ ሌላ አይደለም። ምን አይነት ኢማን አላቸው የሚለው ሊፈትናቸው። እነሱ ግን ያን ነገር calculate የሚያደርጉት በቃ እዛው ላይ ነው፣ ጫፉ ላይ የተሰጣቸው ነገር በሙሉ ያ ነው ስጦታው። ፈተናውን አልፈውታል። በቃ ዱንያ አገኙ ማለት ፈተናን አለፉ ማለት ነው በእነሱ። ስለዚህ አላህ Subhanahu Wa Ta'ala አያሕሰቡነ አነማ ኑሚድሁም ቢሂ ሚን ማሊ ወበኒን ኑሳሪዑ ለሁም ፊል ኸይራት በል ላ የሽዑሩን። እና አላህ Subhanahu Wa Ta'ala ኢብቲላ ፈተና ነው ይሄን ነገር የላከላቸው። እና ያኔ እነሱ ደግሞ ሁሉን ነገር ያገኙና ፈተናውን ያለፉ ይመስላቸዋል። ለፈተና ሳይሆን ውጤት አድርገው ነው እነሱ የሚመለከቱት የሚለውን ነበር ያየነው ባለፈው። እነዛኛዎቹም ደግሞ የጎደለባቸው ደግሞ እንደዚሁ አላህ Subhanahu Wa Ta'ala ወለው በሰጠ አላሁ ሪዝቀ ሊዒባዲሂ ለበገው ፊል አርድ ወላኪን ينزل بقدر من يشاء ولو بسط الله رزق لعباده لبغوا في الأرض ولكن الله ينزل بقدر ما يشاء إنه بعباده لطيف خبير لطيف بصير لطيف خبير. أيوه. እና ምንድነው አላህ Subhanahu Wa Ta'ala ሲሰጣቸው ዝም ብሎ ቢሰጥ ኖሮ ልክ አድርጎ ቢሰጠው ኖሮ ወለው በሰጠ አላሁ ሪዝቀ ሊዒባዲሂ ለበገው ፊል አርድ ድንበር ያልፉ ነበረ። ስለዚህ ግን ለክቶ ይሰጣቸዋል፣ ያወርድላቸዋል ለክቶ። ለምን አላህ Subhanahu Wa Ta'ala የባሪያውን ሁኔታ ስለሚያውቅ ይላል አላህ إنه بعباده خبير። ስለዚህ ኸቢር ነው አላህ Subhanahu Wa Ta'ala በባሪያዎቹ ኸቢር ስለሆነ ነው፣ ስለሚያውቃቸው ነው። እና ይህን ነገር ግን አይረዱም። የተሰጣቸው ጉዳይ ውጤት ይመስላቸዋል። ከዛ አላህ ምን አለ? ከላ ይከልከሉ፣ ከላ በላ ቱክሪሙነ اليتيም። እናንተ አሁን እዚህ ላይ ከላ ያለው ለየትኛው ነው? ለዛ ለመጀመሪያው፣ ለእናንተ ይህን ሁኔታ አቁሙ፣ በዚህ አይነት አስተሳሰብ መሄድ አቁሙ። በላ ቱክሪሙነ اليتيም እዚህ ላይ እያዘዘ እንዳውም እናንተ ተናቅን ትላላችሁ፣ ተከበርን ትላላችሁ። የተከበራችሁ ብትሆኑማ በላ ቱክሪሙነ اليتيም እናንተ የቲሞችን አታከብሩም፣ ቦታ ለነሱ አትሰጡም፣ ታዋርዷቸዋላችሁ። እንዴት ብላችሁ የተከበራችሁ ትሆናላችሁ? በዛ በገንዘባችሁ እኮ ይሄን ያደረጋችሁ። ሁለተኛም ደግሞ የሰበሰባችሁትም ገንዘብ ይሄ አከበረኝ ብላችሁ የምትመጻደቁበት ገንዘብ እኮ ከነዛ ከየቲሞችም የተወሰደ ነው። ከነዛ በኋላ ይመጣል። ከውርስ ላይ የሰረፋችሁት ሊሆን ይችላል። ስለዚህ እናንተ አላህ Subhanahu Wa Ta'ala በሚያዘው ቦታ ስታውሉት ነው እንጂ ይሄንን ክብርና ኢህቲራም የምታገኙት እንዲያው እንድታውሉት በታዘዛችሁበት ቦታ ስታውሉት። አለበለዚያ ለተቃራኒ ነገር ስትገለገሉበት ፈተናውን እየወደቃችሁ ነው እንጂ እያለፋችሁ አይደለም። ከላ በላ ቱክሪሙነ اليتيم ወላ ተሐዱን የታለ እሺ ለድሃዎች ያበላችሁ ወላ ተሐዱነ አደራ አትባባሉ። ወላ ተሐዱነ የሚለው ቃል አስሉ ተተሐዱነ ነው። እቺ ታዋ ብዙ ጊዜ ትጣላለች፣ ለተለያዩ purpose ትጣላለች። ታ የምትለዋች እቺ ታ ብዙ ቦታ ላይ ቁርአን ላይ አንዳንድ ቦታ ላይ ያስቀምጣታል አላህ። ተተነዘሉ ተነዘሉ፣ ተተወፋሁም ተወፋሁም። እቺ ታ ዛኢዳዋ ምንድነው ጥቅሟ? አንዳንድ ጊዜ ዑለማዎች ምን ይላሉ? የበላጋ ሰዎች አንዳንዶች እቺ ታዋ የምትጨመረውም ለ purpose ነው፣ ዝም ብላ አይደለም የምትጣለውም ይላሉ። አንዳንድ ጊዜ ነገሩን ለማቃለል ሲፈለግ ታዋ ትጣላለች። አንዳንድ ጊዜ ነገሩን ለማካበድ ሲፈለግ ታዋ ትጨምራለች። አሁን ለምሳሌ ቁርአን ላይ ታ እንደዚህ ጭማሪዎች ብዙ ቦታዎች ላይ አሉ። ያው ወደ ሌላ ርዕስ እንዳልገባባችሁ ግን አሁን እዚህ ላይ ተተሐዱነ ተብሎ ማነው ተተሐዱነ ነበር አስሏ፣ አንዷ ተጥላለች፣ አንዷ ታ። ወላ ቱሐዱነ ተብሎም ተቀርቷል ደማ ተደርጎ። ይሄ ግን ይለያል ትርጉሙ። ቱሐዱነ ሲሆንና ተሐዱነ አንድ አይደለም ትርጉሙ። ግን ተተሐዱነ ታዋ እና ታ የሌለባትና ታዋ ችግር የለም። ተሐዱነና ተተሐዱነ አንድ ትርጉም ነው። ግን ቱሐዱነ በደማ ያለው ግን ይለያል። ሌላ ቦታ ላይ ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله የሚለው لا تقدموا يعني بمعنى لا تتقدموا እናንተ አትቅደሙ፣ አታስቀድሙ፣ አትቅደሙ ነው። ላ ተተቀደሙ ከተባለ እናንተ እንዳታስቀድሙ እንዳትሽቀዳደሙ ረሱልን ቀድማችሁ ለመሄድ በእናንተ የራሳችሁን ንግግር ቦታ ሰጥታችሁ ለረሱልን ለመቅደም አትሞክሩ ነው። ላ ተተቀደሙ የሚለው። ላ ቱቀዲሙ ከተባለ ደግሞ በይነ የደይ ላሂ ወረሱል አታስቀድሙ ማንንም፣ ቅድሚያ የነሱን ንግግር ማስቀደም አለብን ነው። ስለዚህ እንዳታስቀድሙና እንዳትሽቀዳደሙ እናንተም። ስለዚህ በሁለቱም ተቀርቷል። ላ ተቀደሙ ላ ቱቀዲሙ። እዚህም ላይ ወላ ብዙ ጊዜ የዚህ አይነት ቂራአዎች በተለይ ኩፊዮችና ኩፊዮች የሚቀሩት አቀራር ላይና በስሪዮች አሁን እነዚህ ቁራዎች የሚባሉት አብዛኛዎቹ እነዚህ ሙንተሽር የተስፋፉት የሚሆኑት አራቱ የሚሆኑት አራቶቹ ከኩፋ ነው ያሉት እነ ኪሳኢ፣ እነ ዓሲም ኢብን አቢ ነጁድ፣ እነ አቡ ሐምዘት አልኩፊ እነዚህ የት ነው ያሉት? የኩፋ ሰዎች ናቸው። የነሱ አቀራር እዚህ ላይ ወላ ተሐዱነ በሚል ነው የቀሩት። ሌሎቹ ደግሞ ወላ ቱሐዱነ ቢለው በደማ ቀርተውታል። ዞሮ ዞሮ ምንድነው እዚህ ላይ ትርጉሙ ልዩነት ቢባል እናንተም ለማድረግ አትሽቀዳደሙም፣ ለመነሳሳትም ለማድረግም ሰዎችንም ለማነሳሳትም እናንተም ራሳችሁ አትነሳሱም። ተተሐዱነ የሚለው ማለት ነው። አትነሳሱም፣ ወላ ቱሐዱነ ሰዎችንም አታነሳሱም። እንደው ቢያንስ ቢያንስ ማድረግ ባይችል አንድ ሰው እኮ እንደው ሰደቃ መስጠት ባይችል እንደው ኧረ ተው እርዱ እስኪ ስጡት እስኪ ለዚህ ልጅ ምናምን ይላል። እሱ ስስታም እንኳን ቢሆን እናንተ ግን ይሄም ነገር አይታይባችሁም። ስለዚህ ወላ የቲሞችንም አታከብሩም። የቲም እንደነገርኳችሁ ስለምታውቁት ነው፣ ብዙ ጊዜ ተደግሟል። የቲም ማለት ሰነል ብሉግ ወይም ሳይደርስ በፊት ወይም ለአቅመ አዳም ሳይደርስ ሴትም ከሆነች ለአቅመ ሔዋን ሳትደርስ አባቶቻቸው ወይም አባታቸው ከሞተባቸው እነዚህ የቲም ይባላሉ። ካለፈሳ የቲም ተብለው አይቆጠሩም። ይሄ ለሰው ልጅ ማለት ነው። አባቱ ሲሞትበት ነው የቲም የሚባለው። እና እነዚህ የቲሞች ታዲያ ብዙ ጊዜ ይበደሉ ነበር፣ ጉዳት ይደርስባቸው ነበረ። በጣም ሀብታሞችን ያከብራሉ፣ እንግዳ ሲመጣባቸው አረቦች ያከብራሉ። የቲሞችን ግን እነዚህ እታች የወረዱትን እነዚህ ምስኪኖችን ማንም ረዳት የሌላቸውን ግን ይንቋቸዋል። ንብረታቸውንም ለመውሰድ ለማከላፈትም ወደኋላ አይሉም ማለት ነው። ስለዚህ አንዱ እንዳውም ከወረደባቸው ምክንያቶች አንዱ ቁዳመተ ብኑ መዝዑን ይሄ ሰሐቢዩ በድርዩ ነው፣ የበድር በድርይ ነው፣ ትልቅ ሙሃጅር ነው። ይህ በኡመያ ብኑ ኸለፍ ስር ነበረና ያሰቃየው ነበር። ይሄ ኡመያ ብኑ ኸለፍ ያሰቃየው ነበር፣ በሱ ስር የነበረ ነው፣ የቲም ነውና እና ምንድነው ያጣጥለዋል። ክፍ ክፍ በቃ እንደ ቁረይሽ ነው ዘሩ፣ ሁሉ ነገሩ እንደነሱ ነው በደረጃ በምን ግን በእነሱ ስር ስላለ እንደዚህ ቤተሰቦቹ ክብር አይሰጡም ነበር ለየቲሞች። እና ይህም ባህል እንግዳ እንደሚያከብሩት ሁሉ ኢክራሙ ضይፍ ጥሩ ነገር ነው እንግዳ ማክበር። ግን እንግዳን እንደሚያከብሩት እነዚህን ደግሞ አብሯቸው ያሉትን ሁሌ ከጎናቸው ያሉትን ልጆች አያከብሩም ነበር። እና ስለዚህ እናንተ ታዲያ እንዴት የተከበራችሁ ልትሆኑ ትችላላችሁ? እና ከላ በላ ቱክሪሙነ اليتيم ወላ ተሓዱነ አላ ጣዓም المስኪን፣ እናንተም አትነሳሱም አታነሳሱንም ሰዎችንም አታነሳሱም። ስለዚህ እናንተ እንዴት ብላችሁ አላህ ክብር ሊሰጣችሁ ይችላል? ወተእኩሉነ التراث አክለን ለማ፣ እንደዚሁም ደግሞ እናንተ እንግዲህ ስለ ካፊሉል የቲም እዚህ ላይ መናገር ነበረብኝ። ምክንያቱም አነ ወካፊሉል የቲም ረሱል ሰለላሁ ዐለይሂ ወሰለም ከሃተይኒ ፊል ጀና ያሉት ሐዲስ አለ። የቲሞችን ማክበር ትልቅ ደረጃ የሚያስገኝ አጅር ያለው ነገር ነው።
ግን ያው ፈለቅተሐመ አልዐቀባ ፈኩ ረቀባ ወኢጥዓሙ ፊ የውሚን የቲመን ዛ መቅረባ በሚለው ላይ ስለተነጋገርን ብዬ ነው። የቲሞችን ረሱል ሰለላሁ ዐለይሂ ወሰለም በጣም ነው ያከበሩት። እንደዚሁም ሌላ ሐዲስ ላይ ኸይሩ በይትን ፊል ሙስሊሚን፣ የሙስሊም ኸይር ቤት የሚባለው የቲም ኑሮ እነዛ የቲሞችን የሚከበርበት ማለት የቲሞች የሚከበሩበት የሆነበት ቤት ነው ማለት ነው። ስለዚህ ይህ በዛ ምክንያት አላህ Subhanahu Wa Ta'ala ረህመት ያወርዳል ማለት ነው። በእነዚህ በየቲሞች ምክንያት ቤቱን ኸይር እንዲሆን ያደርጋል ማለት ነው። ስለዚህ ኸይር እንዲሆን ከሚያደርጉ ነገሮች አንዱ ይሄ ቤት ውስጥ የቲም መኖር ራሱ ለቤቱ ትልቅ ሸሩ ቤት ደግሞ የሚባለው بيت فيه يتيم يساء إليه። ጥሩ ቤት ማለት የቲም ኖሮ የቲሙ የሚከበርበት ቤት ሲሆን፣ ጥሩ የሚደረግለት ቤት ሲሆን፣ መጥፎ ቤት ማለት ደግሞ بيت فيه يتيم يساء إليه፣ መጥፎ ተግባር ቢፈጸምበት ከሆነ ይሄ በጣም መጥፎ ቤት ማለት ነው፣ የተረገመ ቤት ነው ማለት ነው። የቲም ቤቱ ተገኝቶ እዛ ቤት ውስጥ የቲም እየኖረ እነዛን የቲሞች የሚያጎሳቁሏቸው ከሆነ ማለት ነው። ወተእኩሉነ ቱራሰ ሲል ቱራስ ማለት እንግዲህ ውርስ ማለት ነው። ቱራስ ይሄ ሚራስ ማለት ነው በአረበኛ። ብዙ ጊዜ ይሄ ኢዕላልና ኢብዳል የሚባል አለ ሰርፍ ላይ። ቱራስ የሚባለው ታዋ ዝም ብላ ነው የመጣችው። ይሄ ኢብዳል ይባላል። መሰረቱ ኢርስ ወይም ሚራስ ነው፣ ውርስ ነበረ። እንደዚህ አሁን አንዳንድ ጊዜ ጂህ አሁን ጃህ ክብር ይባላል። ክብር የሚለው ከየት ነው የመጣው? ወጅህ ከሚለው ነው፣ ተቀይሯል። ጃህ የሚለው ወጅህ ከሚለው የመጣ ነው። ልክ አረበኛ ይሄንን እንደዚህ አይነት የመቀየር ህግ አላቸው። እና ለምሳሌ ፈዓለ የነበረው ዓፈለ ብለው عكس ይቀይሩታል። ይሄ ኢዕላልና ኢብዳል የሚባል የሰርፍ ህግ ነው። እና እዚህም ላይ ቱራስ የሚለው እንደዛው ሚራስ ነበረ መሰረቱ ውርስ ከሚለው ነው። ስለዚህ ቱራስም ተብሏል። እዚያው ቁርአን ላይ ፈሲህ ነው ቁርአን። ስለዚህ ይሄ ግን ምን ሆኖ ነው? የውርስ ወይም የሚራስ በደል ሆኖ መጥቶ ነው፣ ተቀይሮ ነው ቱራስ የተባለው እንጂ ያኒ ሚራስ ነው የተፈለገበት። ስለዚህ ወተእኩሉነ ቱራተ ትበላላችሁ ምንን? ይሄንን ውርስን ገንዘብ። አክለን አበላላችሁን ሲገልጽ ደግሞ አላህ አክለን ምን አይነት ለባን ለማ ለማ ማለት ዝም ብሎ ማግበስበስ መሰብሰብ፣ እንደው ሐራም ነው ሐላል ነው ምንም የለም፣ ዝም ብሎ የመጣውን ብቻ። አንዲት ሴት ካለች ወራሽ ያችን ሴት የወሱ የሟች ወንድሞች እንዳትገባባቸው ኃይለኛ የሚችሉትን ያህል ጥረት አድርገው በቃ ሙሉ ለሙሉ ለመዝረፍ ነበር የሚሞከረውና ስለዚህ ዝም ብላችሁ ትበሉታላችሁ፣ ተሰበስቡታላችሁ። ሲያወጡትም ደግሞ እንደፈለጉ ነው የሚበትኑት። ለምን? አልወጣበትም፣ አልተለፋበትም። ዘርፈው ስለሆነ የሚያመጡት እንደፈለጉ ነበር የሚበትኑት። እና ያው አሁን አንዳንድ ጊዜ እነዚህ በጉቦ በምናምን የከበሩ ሰዎች እንደዚህ አሁን አንዳንድ አረብ ሀገሮች ላይ ምናምን ላይም ሲታዩ አንድ ሰሌዳ አንዱ 5 ሚሊዮን ከፍሎ ገዛ። ሰሌዳ Guinness Book ላይ ነው መመዝገብ ብሎ 5 ሚሊዮን። እና ምንድነው ይሄ ያለፈበት ሰው ካለፋበት ገንዘቡን በቃ ልቅ ነው የሚሆነው ማለት እንደፈለገ ነው የሚያባክነው ማለት ነው። ስለዚህ አክለን ለማ ዝም ብሎ የተግበሰበሰ አበላል ትበላላችሁ። ወቱሒቡነ አልማለ ገንዘብንም ትወዳላችሁ። ምን አይነት ፍቅር ነው ያላችሁ ለገንዘብ ደግሞ? ሑበን ጀማ። ጀም ማለት የበዛ በጣም የተስገበገበ። ሰው ሁሉ ገንዘብ የማይወድ የለም። የሰው ልጅ ተፈጥሯዊ እንትኑ ገንዘብን ይወዳል። ግን የነሱ ውዴታ ግን ድንበር አለፈ። ከአላህም ጋር ቢያጣላ፣ ከሰውም ጋር ከማህበረሰቡም ጋር ቢያጣላ ብቻ ገንዘብ ይኑርህ ነው። በቃ ወንጀል ማለት ምንድነው? ገንዘብ አለመኖር ነው በእነሱ ጋር። ገንዘብ ከሌለው ሰውየው በቃ ወራዳ ነው። እና በአሁንም እንደዚህ አይነት አመለካከት ያላቸው ሰዎች አሉ ያጋጠሙን። እንደው ቀርካሳ መኪና ይዞ መታየት ነው ወንጀል እንጂ በምንም አድርገህ አምጥተው እንደፈለክ ፏ ብለህ ዘነጥ ብለህ መኖር ነው እንጂ ምናምን። እና የዚህ አይነት አቋም ያላቸው ሰዎች አሉ። ስለዚህ ወተእኩሉነ ቱራተ ወቱሒቡነ አልማል ሑበን ጀማ፣ ይሄ ድንበር ሲያልፍ ነው የገንዘብ ፍቅር እና የዚህ አይነቱን ፍቅር ነው የተወገዘውም እንጂ የሰው ልጅ ገንዘብ መውደዱ አይደለም። እሱን አላህም ወቱሒቡነ አልማለ ብሎ አይደለም የቆመው፣ ሑበን ጀማ በቃ በጣም የተካበደ ውዴታ የተጋነነ ፍቅር ነው ያላችሁ። ስለዚህ ይሄንንም አቁሙ። ከላ እሺ ይሄን ይዛችሁት ከላ እዚህ ላይ ሐቀን ብሎ የተረጎሙታሉ። ግን ከላ እዚህ ላይ ከሊመቱ ረድዕ ነው እዚህ ላይ የሚሆነው ያው ተቃውሞ ነው። ከላ ይሄ ተገቢ አይደለም፣ ይሄ የምትሰሩት ስራ አስቡት እስኪ። ኢዛ ዱከት አልአርዱ ደከን ደካ ምን ልትሆኑ ነው ያኔ ይሄ ሁሉ ያግበሰበሳችሁት ገንዘብ እንደዚህ ስትቋምጡለት የነበረው መሬት ገና ዘር ግፋ ስታወጣው ኢዛ ዱከት አልአርዱ መሬት ያኔ በተቆራረሰች በተፈረካከሰች ጊዜ አንዱ ባንዱ ጋር በተጋጨች ጊዜ ኢዛ ዱከት አልአርዱ ደከን ደካ ያኔ ምን ልትሆኑ ነው? መሬት የዛን ጊዜ በላዩ ላይ ያሉት ነገሮች ፈራርሰው ተራራዎቹ ከዛ ህዝቦቹ ተነስተው ከውስጥ ደግሞ ያላትን በሙሉ ወርቁንም እነዛ ያሏትን አልማዙንም ምኑንም ስትዘረግፈው ህዝቦቹም ስትዘረግፍ ስታወጣ የዛን ጊዜ ምን ሊውጣችሁ ነው? ይሄ ገንዘብ መውደዳችሁ፣ ይሄ እንደዚህ የምታግበሰብሱት ነገር ፊት ለፊታችሁ ተቀምጦ ሲመጣ እርቃናችሁን ሆናችሁ መሬት ተሰባብራ ያላትን ነገር ሁሉ ተከፋፍታ ስታፈልቀውና ስታወጣው ባህሮቿ ሰምጠው ባህሮቿ ተቀጣጥለው በነው ተነው ገና እንደ እሳት ሱጅረት ወኢዘል ቢሓሩ ሱጅረት ገና እንደ እንትን ይቀጣጠላሉ። እነዚህ ባህሯ ራሱ ባህሮቹ ተቀጣጥለው ምን ትሆናለች? እሷ በጣም ባዶ ትሆናለች። ከውስጥ ያሉትም ነገሮች አውጥታ ዘርግፋ ያኔ በአይናችሁ ታዩታላችሁ። እንደዚህ የምትገዳደሉበት ገንዘብ የምትሉትን ነገር ታዩታላችሁ። ያኔ ታዲያ ምን ሊውጣችሁ ነው ይላችኋል አላህ Subhanahu Wa Ta'ala። ወጃአ ረቡከ ኢዛ ዱከት አልአርዱ ደከን ደካ ወጃአ ረቡከ ወልመለኩ ሰፈን ሰፋ። ያኔ ደግሞ ይመጣሉ። ማን? አላህ Subhanahu Wa Ta'ala። እና እዚህ ላይ አንዳንዶቹ ሲፈስሩ ምን ይላሉ? አላህ ይመጣል የሚለውን ቃል ትዕዛዙ ይመጣል፣ ውሳኔው ይመጣል ይላሉ። ግን አላህ Subhanahu Wa Ta'ala አላህ ይመጣል ነው ያለው። ወጃአ ረቡከ ጌታ ይመጣል እስካለ እኛ ከይፍያውን አናቅም፣ በምንም አናመሳስለውም። ግን ትዕዛዙ ነው የሚመጣው የሚለው ማስረጃ እስካልመጣ ድረስ ያንን ቃል መጨመር አንችልም፣ መቀነስ አንችልም። እንዳለ አላህ Subhanahu Wa Ta'ala ይመጣል። አመጣጡስ አናውቅም። ወልከይፍ መጅሁል ወልኢማኑ ቢሂ ዋጅብ፣ በዛ ነገር ማመን ግዴታ ነው። ወሱአሉ ዐንሁ ቢድዓ፣ ከዛ ነገር ላይ መፈላፈል አያስፈልግም። ማንም ለምን እንዴት እንደሆነ ሊያውቅ ስለማይችል የአላህ አመጣጥ እንዴት ነው አናውቅም። አላህ Subhanahu Wa Ta'ala አናመሳስልም፣ ትርጉም አልባም አናረገውም። ወጃአ ረቡከ ተባለ አላህ ወጃአ የታወቀ ነው ቃሉ። ወጃአ ረቡከ ወልመለኩ መላእክቶችም ይመጣሉ። ያኔ መላእክቶች ደግሞ ሰፈን ሰፋ ሆነው ይመጣሉ። ያኔ በሰፍ ሆነው በሰልፍ ሆነው ተሰልፈው መላእክቶች ይመጣሉ። የዛን ጊዜ ጉዳያችን ሊታይ ነው ማለት ነው። ያኔ ምን ሊውጣችሁ ነው? ምን ሊውጣችሁ ነው? ያኔ እኮ ወጂአ የውመኢዚን ቢጀሃነም፣ ያኔ ጀነት ራሱ ጀሃነም ራሷ ትመጣለች። እንዴት አይነት አመጣጥ አናውቅም። ግን ረሱል ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ እንኳን ማብራሪያ ትንሽ ሰጥተውናል። ዩእታ ቢጀሃነም፣ ጀሃነምን ይዘዋት ይመጣሉ። የውመኢዚን የዛን ጊዜ ለሃ 70,000 ዚማም፣ 70,000 መጎተቻ አላት። ያ በ70,000 መጎተቻው ደግሞ እያንዳንዱን መጎተቻ 70,000 መለክ 70,000 መላኢካዎች ይዘውት የጁሩና ከዛ እየጎተቷት ይመጣል፣ ያሳዩናል እንድናይ። ይሄ ሰሒህ ሙስሊም ላይ ያለ ሐዲስ ነው። ግን ያኔ ታዳ እንደዚህ ስትፎክሩ የነበሩት ሰዎች፣ እንደዚህ አላህ ወዶናል መርጦናል ስትሉ የነበሩ ሰዎች፣ እንደዚሁም ደግሞ ለድሃዎችንም አናበላም እንደዛ በገንዘብ ፍቅር ነው ለኛ ዋናው ዱንያ ናት ብላችሁ ሙጭጭ ያላችሁ ሰዎች፣ የዚያን ጊዜ የውመ የተዘከሩ الإنسان ሰዎች ያኔ ያስታውሳሉ። ሰዎች ያኔ ብቻም አይደለም፣ ሰዎች አሉ የሚያስታውሱባቸው ቦታዎች አሉ። እነዚህን ስህተቶቻቸው በጣም ቀጥታ ጎልቶ የሚታያቸው አንዱ ሊሞቱ ሲሉ ነው አሉ። ልክ ሩህ ልትወጣ ስትል የተዘከር ያኔ ሁሉም ሙእሚኑም ያስታውሳል። ወይኔ ይላል፣ ወይኔ ይላል ሙእሚኑ። የተዘከሩ الإنسان ሰዎች ያስታውሳሉ። ወአና ለሁ ዚክራ ግን ያኔ ወአና ለሁ ዚክራ ያኔ ማስታወሱ ታዲያ ምንድነው የሚጠቅማቸው? ምንድነው ማስታወሱ በዛ ሰዓት ላይ? ወአና ለሁ ዚክራ ማስታወሱ ምንድነው የሚጠቅማቸው በዛ ሰዓት ላይ? ምክንያቱም በማይጠቅምበት ሰዓት ላይ ነው የሚያስታውሱት። እና ለምሳሌ አሁን ልክ ሊሞት ሲል ረሱል ሰለላሁ ዐለይሂ ወሰለም ለምን ተውበት አይቀበልም የተባለው? ለምን ያኔ ፊርዓውንም እኮ አመንቱ ቢማ አመነት ቢሂ በኑ እስራኤል ብዙ እኮ የሚታዩ ነገሮች አሉ። ልክ ሊሞት ሲል ሰውየው በአላህና በሱ መካከል ባለው ነገር ላይ በጣም ይጸጸታል እኮ ወዲያው ዱንያን ጥሏት እንደሚሄድ ሲያውቅ እርግጠኛ ሲሆን ያኔ ነው በቃ ሁሉን ነገር እንትን የሚለው የሚያውቅ እና ወደ አላህ መሄዱን ያውቃል፣ ፍርዱንም ያውቃል። እዛው የሚያያቸው ነገሮች አሉት። ስለዚህ በዛ ሰዓት ላይ ላኢላሃ ኢለላህ ቢልም ተቀባይነት የለውም። ያኔም ታዲያ የውመል ቂያማ ላይ ወየውመ የዐዱ ዛሊሙ ዐላ የደይህ ወየቁሉ ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ ወቀድ አደለኒ ዐኒ ዚክሪ ባዕደ ኢዝ ጃአኒ ይላል እኮ። ምነው ገሌን ጓደኛ አድርጌ ባልያዝኩኝ፣ ምነው ከረሱል ጋር ረሱል የሚሉኝን በሰማሁኝ፣ ምነው ያንን መልእክተኛ በተከተልኩ ኖሮ ይላል። ግን ያኔ ጥቅም በሌለበት ሰዓት ነው ሰዎች የሚጸጸቱት። ትልቁ ነገር ትልቁ ክፋት ሰው የሚጸጸተው መጸጸቻ ሰዓት ባለፈ ሰዓት ላይ ነው። ወይ ሊሞት ሲል ነው፣ ልክ ጣረ ሞት ላይ ያለ ነው፣ ወይ ደግሞ ይሄን ነገሮች ሲያይ ነው። በቃ ያኔማ ማይቶበት የለም እኮ። ያኔ ግን ምንም ጥቅም የሌለበት ሰዓት ነው። ከዛ አላህ Subhanahu Wa Ta'ala ዱንያ ላይ ስንት ያልናችሁ እኮ ይሄን ነው፣ ስንመክራችሁ የነበረው ይሄን ነው ይላቸዋል። ስለዚህ እዚህ ላይ ዋጋ የለውም ይባላሉ። ግን ሰዎች ያኔ ያስተውላሉ። የተዘከሩ الإንሳን ያሳለፉትን ሁሉ ያስታውሳሉ። የተከሰተውን ዋና ለሁ ዚክራ። ከዛ ምን ይላሉ? የቁል አሁን የጸጸት ነገር ይመጣል ማለት ነው። ጸጸታቸውን ያ ለይተኒ ያ ለይተኒ። እቺ ብዙ ጊዜ ለይተኒ ከተባለ ጉዳዩ እንዳለፈ ቀርቶ ገብቷቸዋል ማለት ነው። ለይተ ከመጣበት ጉዳዩ ወይኔ አለፈኝ እንደማለት ነው። በቃ የመቆጨት ነው፣ ሊመለስ እንደማይችል። ለምን ለዚህም ብለው ለይተ ሸባቡ የዑዱ የውመን ለአኽበርቱሁ ቢማ ፈዐለ አልመሺቡ ምናምን የሚል እንደዚህ እንትን አለ ግጥም። ምን ነው ወጣትነት አንዴ ቢመለስልኝና ሽምግልና ምን እንደሰራብኝ ያሳየው ነበር። ይሄ ሽምግልና የተባለው ምን እንዳደረገኝ ይነግረው ነበር ወጣትነት መጥቶ በነበረና ባገኘሁት ይላል። ወጣትነቴን ባገኘሁት ይላል። ያ እንደማያገኙት እርግጠኛ ናቸው ማለት ነው። ስለዚህ እዚህም ላይ ያ ለይተኒ ይላሉ የጸጸት ቃላት። ያ ለይተኒ قد يا ليتني قدمت لحياتي። أي حياة የትኛው ሐያት ነው? ለየትኛው አሁን ከዚህ በኋላ ላለው ህይወቱ ነው? አዎ ትልቁ ህይወት አሁን ከዚህ በኋላ የሚመጣው ህይወት እንደሆነ ይረዳል። ረጅምና ዘለዓለማዊ ህይወቱ ይሄኛው እንደሆነና ያቺ ዱንያ ምንም ዋጋ እንደሌላት እየተናገረ ነው። ሐታ ሙእሚኖች ራሱ ይጸጸታሉ። ምንድነው ምን ኸይር ጨምሬ በነበረ ነው የማይጸጸት የለም። ያዘ ለዚህ ነው የውመል ሐስራ አንዱ የውመል ሐስራ ተብሎ ተጠርቷል። የጸጸት የውመል ቂያማ ስሞች አንዱ የውመል ሐስራ ነው። ባይዘው የውመል ቂያማ ብዙ ስሞች አሉት። ግን እያንዳንዱ ስም የራሱ ትርጉም አለው፣ ማለት የራሱ አስተምሮት አለው። የውመል ሐስራ ያኒ ሁሉም ስለሚጸጸት የውመል ሐስራ ተባለ። የውመል ጀምዕ ሰዎች የሚሰባሰቡበት ስለሆነ፣ የውመ ተናድ ሰዎች የሚጠራሩበት ጊዜ ነው፣ ጩኸት። የውመ ተጋቡን አንዱ ከፍ የሚልበትና አንዱ የሚዋረድበት፣ የውመል ፈስል የመለያ ጊዜ፣ የውም ስሞቹ በሙሉ የውመ ዲን ዋጋችንን የምናገኝበት ክፍያ የምናገኝበት፣ የውመል ሂሳብ የምንመረመርበት። ስለዚህ እነዚህ ሁሉ ስሞች የውመል ቂያማ ግን የምንቀሰቀስበት ወይም የውመል ባዕት ይባላል፣ የምንነሳበትና የምንቀሰቀስበት። እነዚህ የውመል ሐሽር ይባላል። ሐሽር ደግሞ የምንነዳበት፣ ከዛ ወጥተን ተቀስቅሰን የምንነዳበት እና ሱብሃንአላህ። ስለዚህ ሱብሃንአላህ እንግዲህ ያኔ ታዲያ በጣም የሚያሳዝን ወቅት ላይ እንጸጸታለን። ቀደም የዚህ አይነት ነገሮች እናሰማለን፣ ግን ዋጋ የለም። ታዲያ የዛን ጊዜ እነዛ ካፊሮችን የከፈሩትን ታዲያ አላህ Subhanahu Wa Ta'ala ፈየውመኢዚን ላ ዩዓዚቡ ዐዛበሁ አሐድ፣ ማንም ፈየውመኢዚን ላ ዩዓዚቡ ዐዛበሁ አሐድ። እዚህ ላይ ሁለት አቀራር አለ። አንዱ ላ ፈየውመኢዚን ላ ዩዓዘቡ ከተባለ በፈትሐ ላ ዩዓዘቡ ዐዛበሁ አሐድ ካለ የዛን የካፊሩን አይነት ሰውዬ ቅጣት ማንም አይቀጣም። ያወራው ስለ ካፊሩ፣ ከካፊሩ ይሄ የሚቀጣው ሰው የዛ አይነት ቅጣት ማንም ሰው አይቀጣም ነው። ስለዚህ ወደ ካፊሩ ነው ላ ዩዓዘቡ ከተባለ። ላ ዩዓዚቡ በከስራ ከሆነ ደግሞ አላህ ነው፣ የአላህ አቀጣጥ የዛ አይነት አላህ የሚቀጣው አይነት አቀጣጥን ቀጪ እንደ አላህ የሚቀጣ ማንም የለም። ማንም ምንም አይነት ቅጣቶች ያኔ ፊርዓውን ዚል አውታድ የተባለው እንደዛ ሲያዓዝብባቸው የነበሩት ምሰሶዎች ላይ ሰዎችን እያሰቃየ፣ ለምሳሌ ሚስቱን አሲያን አንድ እጇን በዛኛው ምሰሶ ላይ አንድ እጇን በዛኛው እግሯን በዛ ላይ ፈልቅቆ ከታች እሳት እያነደደ በሚያሰቃያት ሁኔታ ያን አሁን እሱ የመጨረሻ አሰቃዩ ሲል አላህ Subhanahu Wa Ta'ala ገና ሲጀምራት ሩሃን ወሰደበት። እሱ በጣም ሊያሰቃይ ነው፣ ሩሃን ወሰደበት። ምንም አይሰማትም ነበረ እሱ በሚያደርገው ነገር ነው። ያ ማለት እሷም ዱዓ አድርጋ ነበረና አላህ ዱዓዋን ሰማ። ስለዚህ ሰው የፈለገ ያህል እቀጣለሁ ብሎ ቢቀጣ አላህ አይነት ቅጣት ሊቀጣ አላህ የሚቀጣውን አይነት ቅጣት ማንም ሊቀጣ አይችልም። እና ስለዚህ እነዛ ሰዎች ዱንያ ላይ እንደዚህ የጠፉት ሰዎች እዛም ደግሞ ኃይለኛ ቅጣት ይጠብቃቸዋል ነው። ስለዚህ እናንተም የመካ ሙሽሪኮች ወይ ከዛም በኋላ የመጣችሁት ድንበር የምታልፉ ሰዎች፣ በሰዎች ላይ ድንበር የምታልፉ የሆናችሁ ሰዎች ቅጣታችሁ እንደዚህ የበረታ ነው። አላህ እሱን የመሰለ እሱ የሚቀጣውን አይነት ቅጣት ማንም አይቀጣምና ተጠንቀቁ የሱን ቅጣት። ወላ ዩሲቁ ወሳቀሁ አሐድ፣ አያያዝም ከሆነ እንደሱ የሚይዝ የለም። ወላ ዩሲቁ የሚያስር በፍጥኝ የሚያስር በደንብ አድርጎ የሚይዝ የለም እንደ አላሁ Subhanahu Wa Ta'ala ማለት ነው። ስለዚህ ታዲያ ይሄ እንግዲህ ለካፊሮች የተደገሰው ድግስ ነው። አንዳንድም ከሙእሚኖች ድንበር ያለፉ ሰዎችም የሚያገኙት ነው። አላህ Subhanahu Wa Ta'ala ትእዛዝ ያልሰሙ ሰዎችና ለዱንያ ብቻ ሲሮጡና ሲያግበሰብሱ የነበሩት የድሃን የየቲሞችን ሐቅ የሚበሉ የነበሩት እነዛ በስማቸው ከበስተቀር ወይም ላኢላሃ ኢለላህ ከማለታቸው በስተቀር ብዙ ወንጀሎችን ከካፊሮቹ ያልተናነሰ ከሙሽሪኮቹ ያልተናነሰ ወንጀል ውስጥ የነበሩትን ሰዎች ቢሆን አያያዙ ለነሱም የበረታ ነው። እና ያው መቼም የተቀጡትን ተቀጥተው በላ ኢላሃ ኢለላህ ወደ ጀነት ይሄዳሉ እንጂ ቅጣቱ የሱ የአንድ ቀኑ ቅጣትም ቢሆን የሰከንድ ያክል ቅጣቱ አይቻልም። የሱ ቅጣት አላህ Subhanahu Wa Ta'ala ቅጣት በጣም የከፋ ነው። ሱብሃንአላህ። እሺ ይሄ እንግዲህ ይሄ ከሆነ ታዲያ ጀሃነም እንግዲህ እዛ ቀርባለች። በዚህ ሰዓት ላይስ እንደው የሚድኑስ አሉ ወይ ብንል፣ አዎ የሚድኑት ሰዎችም አሉ። እነማን ናቸው እነዛ? አነፍሱ ዘኪያ፣ እነዛ ጥሩ ነፍስ ያላቸው የተረጋጉ የሆኑት፣ እነዛ በሐቅ ላይ የኖሩት፣ እነዛ አላህ Subhanahu Wa Ta'ala የእሱን መግፊራ የሚፈልጉትን ሰዎች፣ እነዛ ከአላህ ጋር ጥሩ ትስስር ያላቸው ሰዎችስ፣ እነዛ ዱንያ ላይ ያሉ የሰውን ሐቅ የማይፈልጉ እንዳውም አልፎ ተርፈው በእጃቸው ያለውን ነገር የሚሰሩ የሚሰጡ፣ በሐራምን የሚጸየፉ፣ ሐራም ነገርን የሚጸየፉ፣ በሐላል አግኝተው በሐላልም ላይ የሚያውሉ፣ እንደዚሁም ደግሞ የቲሞችን ድሃዎችን ሲያዩ እንባቸው የሚያቀር የሚያዝኑ እንጂ እነዛ ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅላ መስጠት ብቻ አይደለም፣ ሲሰጡ ራሱ ልቦናቸው ቦታው ላይ ትገኝና እያዘኑና እያነቡ ነው የሚሰጡት። የሰው እንትን ሮሮ የሚሰማቸው ሰዎች አላህ ከነሱ ያድርገንና እነዛስ ምንድነው ቦታቸው ሲል የነዛ ቦታ ደግሞ ያ አየቱሃ ነፍሱል ሙጥመኢና፣ አንቺ ነፍስ ሆይ የተረጋጋሽ የሆንሽ ነፍስ ሆይ። ኢጥሚእናን ነፍስ ሶስት ደረጃ አላት ይላሉ። አንደኛው ነፍሱል አማራ፣ ነፍሱል አማራች ወደ መጥፎ የምታዘዋ ነፍስ ነች። የሸይጣን ጓደኛ ናት እሷ። ሁልጊዜ በመጥፎ ነገር ነው ደስ የሚላት ነገር፣ በቃ ነፍስ የሚያዝናና ነገር ብቻ ነው እንጂ ከአላህ ጋር ምናምን ያለ ነገር አያዝናናትም። ሐዲስ መስማት ይከብዳታል። በጣም በቃ አይመቻትም። በቃ ግን አላህ የማይወዳቸው ነገሮች ላይ ግን ደስ ይላታል። መጠጥ ቤት ስትባል ደስ የሚላት ነፍስ እቺ ነፍሰል አማራ ትባላለች። ሺሻ ሲባል ደስ ነው፣ በቃ ነፍሷ ይከፈታል። የሆነ እንደዚህ አይነት ነገሮች በቃ የማይጠቅሙ ነገሮችና አላህ የማይወዳቸው ነገሮች ላይ ሰፍ ትላለች። እቺ ነፍሰል አማራ የነፍስ በቃ ያቺ የሙእሚኖችን ነፍስ ከካፊሮች የምትለየው በምንድን ነው ቢባል በضبط ነው። እችን ነፍሱን ማስተካከልና መቆጣጠር ይችላል። እንደፈለገ የፈለገችውን አያደርግላት እና እቺ ናት እችኛይቷ ነፍስ ነፍሰል አማራ ትባላለች። ሁለተኛዋ ደግሞ ነፍሰል ለዋማ። ለዋማ ደግሞ ምንድነው? የሆነ ነገር ትገባለች፣ ትናደዳለች፣ ትወጣለች፣ ወይ ለምን አረኩት እያለች በቃ አሁንም በቃ እንዲህ እያለች እየገባች እየወጣች እየታገለች ትሸሻለች፣ ትርቃለች፣ ትሞክራለች። ደግሞ በሆነ ጊዜ ደግሞ ትገባለች። አሁንም ምን አባቴ ብላ እያለች በቃ ሀያቷን በሙሉ በሩጫና በትግል እየወቀሰች የምትኖር ነፍስ ናት። በቃ ወይም ራሷን በጥሩ ቦታ በምትፈልገው ቦታ አታገኝም። በቃ በአሰጋገዷ እንደተጸጸተች፣ በአጿጿሟ እንደተጸጸተች በቃ እችም ደግሞ ነፍስ እቺ ደግሞ መሀል ላይ ያለች ነፍስ ናት። ጥሩ ናት እችም፣ ምክንያቱም አንድ ቀን ወደዛ ደረጃ ትሻጋገራለች። ለምን አላህ ቃል ገብቷል፣ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እነዛ በእኔ መንገድ ላይ ቀጥ ያሉትን ሰዎች ትክክለኛውን መንገድ እንመራቸዋለን ይላል አላህ Subhanahu ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። ስለዚህ አላህ Subhanahu Wa Ta'ala ብቻ ትግል ያድርጉ ነው እየታገሉ አንድ ቀን ነፍሰል እቺ ነፍሰል ለዋማ የነበረችው ደረጃው አድጎ ነፍሰል ሙጥመኢና ደረጃ ላይ ትደርሳለች። እና ኢርጂዒ ትባላለች፣ ተመለሺ ያ አየቱሃ ነፍሱል ሙጥመኢና ኢርጂዒ ትባላለች። ወደየት? ኢላ ረቢኪ። እዚህ ላይ ሁለት ትርጉም ነው ያለው። አንደኛው ኢላ ረቢኪ ወደ ጌታ ወደ አላህ ነው። ሁለተኛው ደግሞ ረቢክ ማለት ወደ ባለቤትሽ ወደ ሰውየው። ልክ ስትሞት ሰውየው ሲሞት ሩሁ ትወጣለች ወደ ላይ ከሄደች በኋላ ወደ አላህ በይ ሂጂና ተመለሺ ትባላለች። ወደ ማን? ወደ ሰውየው ነፍስ ወደ እሱ ነፍስ ትመለሳለች። ይሄኛው ሚዛን የማይደፋ ነው ማለት መርጁህ ነው። ትክክለኛው ሚዛን የሚደፋው ارجعي إلى ربك ወደ ጌታሽ ተመለሺ፣ ወደ አላህ Subhanahu Wa Ta'ala፣ ወደሱ ወደ አላህ ተጠጊ፣ ወደ ጀነቱ ወደዛ ሂጂ፣ ወደ ባሪያ ወዳዘጋጃቸው ቦታ ላይ ሂጂ። ራዲየተን መርድያ ደስ ያለሽ ነሽ፣ በራስሽ ደስ ያለሽ ነሽ፣ አላህ በሚያደርግልሽ ነገር ደስተኛ ሆነሽ። ስለዚህ እሷም ደስተኛ ሆነች በአላህ ስጦታ፣ በራሷም ነገር ደስተኛ ሆነች። ጥሩ ነፍስ ነች። ስለዚህ ልትደሰት ይገባታል። በራሷም በአላህም ተደሰተች። ይቺ ነፍስ ታዲያ ፈድኹሊ ትባላለች። ፈድኹሊ ፊ ዒባዲ በባሪያ አሁንም እዚህ ላይ ፊ ዒባዲ ያኒ ፊ ዒባዲ ሳሊሒን ነው እንጂ በባሪያዎቼ ጋር ማለት ተቀላቀይ ከነዛ የአላህ Subhanahu Wa Ta'ala ሷሊህ ባሪያዎች አሉ። እነዛ ባሪያዎች ውስጥ ተቀላቀይ ትባላለች። ወድኹሊ ግቢ፣ ጀነቲ ጀነት ግቢ። ይሄ ታዲያ መቼ ነው የሚባለው አሉ አንዳንዶች። መቼ ነው አሉ? ይሄ የሚባለው ጀነት ውስጥ ማን ነው ልክ ሲሞት ነው አሉ። ልክ ሩህ ስትወጣ ወድኹሊ ጀነቲ ትባላለች። ስለዚህ ነው አንዳንዶች ሲሞቱ ለምሳሌ አብዱላህ ብን ሙባረክ ያንን ሁሉ ኸይር ሰሩና በሀያታቸው ያው ያሳለፉትን ትልቅ ጁህድ ዑለማዎችም ሁሉ ሞክረን አልቻልነውም፣ 3 ቀን እንኳን አብዱላህ ብን ሙባረክ መሆን አልቻልንም ነበር ይላሉ። እና ሲሞቱ ታዲያ ምን እያሉ ነው የሞቱት? ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ሊሚስሊ ሃዛ ለዚህ አይነቱ ጉዳይ ለዚህ አይነቱ ነገር ሰሪዎች ካሉ ይስሩ እያሉ ነው የሞቱት። እንግዲህ ህይወታቸው የወጣቸው እና የሚያዩት ነገር ደስተኛ ሆነው ማለት ነው። ስለዚህ አንደኛው ልክ ሩህ ስትወጣ ነው ወድኹሊ ጀነቲ። ሁለተኛው ደግሞ የውመል ቂያማ ላይ ነው። ለምን መላእክቶች ያኔ ይበሽሯቸዋልና ማለት ነው። እዚህ ላይ ቀብር ሲሞቱም ይበሽሯቸዋል፣ የውመል ቂያማም ላይ ይበሽሯቸዋል። እንደዚሁም ቀብር ላይ ደግሞ ሲገቡም እንደዚሁ ተብሽር ይሰጣቸዋል ማለት ነው። እና ለማንኛውም ይሄንን ያው ዑለማዎች በማን ላይ ነች የመጨረሻ የአዩሃ ነፍሱል ሙጥመኢና የወረደችው በሚል የመጨረሻዋ በእነማን ላይ ነው፣ በዑስማን ላይ ነው፣ በሐምዛ ላይ ነው የሚል የተለያየ ኺላፍ አለ። ግን ይሄ ሲወርድ ረሱል ሰለላሁ ዐለይሂ ወሰለም አጠገብ አቡበከር ተቀምጠው ነበር እና እንደው ደስ ምን ደስ የሚል ነገር ነው አሉ። ወድኹሊ ፊ ዒባዲ ፈድኹሊ ፊ ዒባዲ የሚለውን ሲሰሙ ደስ አላቸውና አቡበከር ሲሉ ከዛ ረሱል ሰለላሁ ዐለይሂ ወሰለም ይሄ እኮ ላንተም ይባላል ላንተም ይሄ ይባላል አሏቸው። እና እንግዲህ አላህ Subhanahu Wa Ta'ala እችን ነፍሰል ሙጥመኢናን ይወፍቀን። አላህ Subhanahu Wa Ta'ala ይወፍቀን። ይችን ነፍስ ያገኘን ቀን ሁሉን ነገር አግኝተናል ማለት ነው። የዚች አይነቷን ነፍስ እናገኝ ማለት ነው። እና ሱራውን እንግዲህ ጨርሰናል። የሱረቱል ፈጅርን ሙሉ እንትን ብለናል። ግን እዚህ ላይ ያው አንዳንድ ዳሰሳዎች አሉኝ። እሱ ምንድነው? አሁን ከላይ መሐላውን ስናይ ወልፈጅር ወለያሊን አሽር አምስት መሐላዎች አሉ። እነዚህ አምስት መሐላዎች ደግሞ እታች ደግሞ አምስት ነገሮች ተጠቅሰዋል። እሱም ምንድነው? ከላ ኢዛ ዱከቲል አርዱ ደከን ደካ ወጃአ ረቡከ የመሬት መፈራረስ፣ የአላህ መምጣት፣ የመላእክቶች ሶፍ ይዞ መቆም፣ የጀሃነም መምጣት ሶስት፣ ያው የመሬት መፈራረስ፣ የአላህ Subhanahu Wa Ta'ala መምጣት፣ የመላእክቶች ሶስት፣ እንደገና የጀሃነም መምጣት፣ ከዛ በኋላ ደግሞ የሰዎች ሁኔታ፣ የሰዎች ደግሞ ሐል የዛን ጊዜ የውም የተዘከሩ ኢንሳን። እና እነዚህ አምስት ሐሎችን አምስቶቹ መሐላዎች ከነዚህ ከአምስቱ ጋር ሲያያዙ የራሳቸው የሆነ ትስስር አላቸው። እዛም ላይ ደግሞ ወልፈጅር ስንል ብዙ ጊዜ ዑለማዎች በአሁን ሙዓሲሮች ወይም አንዳንድ እንትኖች በአስተያየት የሚፈስሩ ሙዓሲሮች የሆኑት ደግሞ ምን ይላሉ? እዚህ ላይ ፈጅር ስንል ወልፈጅር ፈጅር የሚለው ቃል ያው ማንኛውም በአሁን ዘመን ላይ እያንዳንዱ ጨለማ ቢሆንም ሰዎች አሁን ብዙ ሙስሊሞች ላይ በደል ቢደርስም የሆነ ፈጅር መምጣቱ አይቀርም። ስለዚህ ይሄ የሚያበሽረው ፈጅርን በረሱል ሰለላሁ ዐለይሂ ወሰለም ጊዜም በፈጅር ሲምል አላህ እየነጋ ነው፣ አይዟችሁ ለውጥ አለ፣ ባለበት አንድ ነገር አይቆይም የሚለውን የማበሰር ሁኔታ አለው ይላል ወልፈጅር የሚለውን። ሌላዎቹ ደግሞ አንዳንዶች ደግሞ ምን ይላሉ? ፈጅር የሚለው ቃል የፈጅር ሶላትን ይመለከታል። ወለያሊን አሽር የሚለው ደግሞ የዙህር ሶላትን ይመለከታል። ሲያያይዙት ለምን እዚህ ላይ አሽር የተጠቀሰው 10 የሚለው የዙህር ወቅት 10 ረካዓዎችን ይይዛል። አራት ቀብልያዎች አሉት ከፊቱ፣ ሁለት ባዕድያ ከራሱ አራት ጋር በአንድ ላይ 10 ነው። ወሸፊ ያለው ደግሞ ዐስርን ነው። ዐስር አራት ረካዓ ስለሆነ፣ ወልወትር ያለው ደግሞ መግሪብ ከሁለቱ ረካዓዎቹ ጋር አምስት ረካዓ ስለሚሆን ከባዕድያዎቹ ጋር፣ ስለዚህ ያንን ነው የተመለከተው ይላል። ወለይል ኢዛ የስር የሚለው ደግሞ ሶላት አልዒሻን ነው የሚያመለክተው። አምስት አውቃቶቹም በዚህ መልኩ ተጠቅሰዋል የሚል ትንታኔ ይሰጣሉ። እስቲእናስ ለማድረግ ነው እንጂ ከማስረጃ አኳያ ሚዛን የሚደፉ አይደሉም። ለማንኛውም በእኔ በኩል እንግዲህ ሱረቱል ፈጅርን ጨርሻለሁ። ጥያቄ ካላችሁ ኢንሻአላህ እናያለን። ጥያቄ አላችሁ? ከሌለ እኔ እጠይቃለሁ። ጠይቁ ቶሎ